የወርሃ መስከረም ድምቀት የሆኑት የመስቀል ደመራና የኢሬቻ በዓላት የኢትዮጵያ ባህላዊና ታሪካዊ መልክ ማሳያ ሆነው በየዓመቱ ባህላዊ እሴቶቻቸውን ጠብቀው መከበራቸውን ቀጥለዋል። አዲስ አበባም የመስቀል ደመራና የኢሬቻ በዓልን በድምቀት ለማክበር እየተዘጋጀች ነው። የጉለሌ ክፍለ ከተማ አስተዳደር የ2017 በሚከበሩት የመስቀልና የኢሬቻ በዓላት ዙሪያ ከሸገር ሲቲ አስተዳደር፣ ከመና አቢቹ፣ ከቡራዩ ክፍለ ከተማ ከተውጣጡ ወጣቶች ጋር ውይይት አካሂዷል። በዓላቱ ሃይማኖታዊና ባህላዊ ትውፊታቸውን ጠብቀው በአብሮነትና በሰላም በፍቅር ተከብረው ይጠናቀቁ ዘንድ የወጣቱ ሚና የላቀ መሆኑ በውይይቱ ተነስቷል። ኤኤምኤን ያነጋገራቸው የውይይቱ ተሳታፊ ወጣቶች በዓላቱ ሃይማኖታዊና ባህላዊ ትውፊታቸውን ጠብቀው እንዲከበሩ እንግዶችን በመቀበልና በማስተባበር ኃላፊነታቸውን ለመወጣት ዝግጁ መሆናቸውን የጉለሌና የመና አቢቹ ወጣቶች ተናግረዋል።
መስቀልና ኢሬቻን በዓል በዩኔስኮ የተመዘገበውን የሀገራችንን ትልቁ በዓላችንን በጸጥታና በሰላም እንድናስከብር እኛ ወጣቶች ግዴታ አለብን። ትልቁንም ሚና መጫወት ያለብን እኛ ወጣቶች ነን።
እንግዶቻችን ወደዚች ወደ ትልቁ ከተማ ሲመጡ፣ ወደ አዲስ አበባ ሲመጡ ያው ትልቁን ድርሻ መወጣት ያለብን እኛ ከመሆኑ ጋር ተያይዞ እንግዶቻችን ከዚህ በፊት በተሻለ መልኩ ተቀብለን እንግዶቻችን በዓሉን እሴቱን ጠብቆ እንዲከበር ከማድረግ አኳያ ትልቁ ሚና ልንጫወት ዝግጅታችን ጨርሰናል ማለት ነው።
የራሳችን ባህልን ደግሞ የምናከብረው ሰላማችንን አስከብረን ነው፣ ሰላማችንን ጠብቀን ነው። ስለዚህ የወጣቱ ሚና በይበልጥ ለአጉል ነገር ሳይጋለጥ ራሱን ጠብቆ ራሱን ከቶ የሚያከብር መሆን አለበት ማለት ነው።
ይሄን በዓል በሰላም እንዲያልፍ እንዲከናወን እኛ በወጣቶች በኩል ዝግጅት አድርገናል ማለት ነው።
የጉለሌ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሀብታሙ ደረጀ ከተማዋ በተከታታይ የምታስተናግዳቸው የመስቀል ደመራና የኢሬቻ በዓላትን በድምቀት ለማክበር በርካታ ሕዝብ አደባባይ የሚወጣ በመሆኑ በዓላቱ ሃይማኖታዊና ባህላዊ ትውፊታቸውን ሳይስቱ እንደተለመደው በድምቀት ይከበሩ ዘንድ በሰላም እንዲጠናቀቁ በጸጥታው ዘርፍ በቅንጅት እየተሰራ ነው ብለዋል።
አጠቃላይ የህብረተሰቡን ግንዛቤ የመፍጠር ስራ በዋናነት መስራት አለብን ተብሎ ከከተማ ጀምሮ እስከ ወረዳ ድረስ በቅንጅት ነው እየሰራን ያለ ነው። በተለይ ከሰላም ከጸጥታ ጋር በተያያዘ የጸጥታ ኃይሉንም አንዱ የውይይቱ አካል እንዲሆንና አጠቃላይ በሚባል ፖሊስም የፌዴራል ፖሊስም የመከላከያም በጋራ ሆነን በቅንጅት እየሰራን ያለን፣ ከእነሱ ጋርም ጥምር ውይይት አድርገናል። በጥምርም ተግባራቶችን እየፈጸምን ነው ያለን። አካባቢ እና የአካባቢ ደህንነት ሲጠበቅ ነው በሚል እያንዳንዱ ማህበረሰብ ይህም በዓል ሰላማዊና ሃይማኖታዊና ባህላዊ ትውፊቱን በጠበቀ መልኩ እንዲያልፍ የራሱ ሚና እንዲወጣ መልእክቴን አስተላልፋለሁ።
በመርሃ ግብሩ ላይ መልእክት ያስተላለፉት የአዲስ አበባ ከተማ የትምህርት ስልጠና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ አቶ አድማሱ ደቻሳ ሁለቱም በዓላት የአንድነትና የፍቅር በዓላት ናቸው ያሉት ስራ አስኪያጁ እሴቶቻቸውን መጠበቅ እንደሚያስፈልግ ተናግረዋል።
የመስቀል ደመራም የኢሬቻም በዓል የአንድነት፣ የፍቅር፣ የይቅርታ በዓላት ናቸው። እነዚህም በዓላት መጠበቅ የሚገባን ይሄንን በጣም በጎ የሆነ እሴት ስላላቸው ይሄን እሴት እንደ ሀገርም መጠቀም ለሀገር አንድነት፣ ለሀገር እድገት ብልጽግና፣ ለሀገር መሻገር በጣም ወሳኝ ስለሆነ ነው።